የቀልብ ዶክተር፣ የአፍያው መንደር።
ሞት። በድቅድቅ ጨለማ በሀሳብ ተከበን፣ በረዘመ ምኞት ትካዜ ላይ ሰምጠን፣ እጆች ተዘርግተው ጥሪት ሊጨብጡ፣ ልቦች ተሰቅዘው ሊያወርዱ ከቆጡ፣ ሕፃናትም ደርሰው ለዓይን ሲያሳሱ፣ ወጣትነት ፈክቶ መስለው ማይኮስሱ፣ ልብሶች ተከማችተው ፈክተው ሊለበሱ፣ አበባ ሊመስሉ ከሰውም ላያንሱ፣ አቅደው የፊቱን እንደ አዲስ ሊነሱ፣ ጥፍጥና ቆራጩ መስሏቸው ነበረ ቆሞ ጠባቂያቸው እያስተናበረ፣ ወጣትነት ደምቆ ሻክቶ እስከሚያልቅ፣ እርጅናም ለጥቆ ቆዳ ሲሸማቀቅ፣ ግና ሞትም ሆኗል በጊዜያት ምጣኔ፣ ከቶ ማይዘነጋን ማይዘው ኩነኔ። ትምህርቷን ትጨርስ ትንሽ ልጠብቃት፣ ይህን የመሰለ መለሎ ሸበላ፣ ይህችን የመሰለች የውበት ሻሞላ፣ ደሞም ይህንን ሰው የቤቱን ምሰሶ እንዴትስ ልውሰደው ግንቡን አፈራርሶ፣ ከልጆቹ መሃል በምንስ ልቅጠፈው ብሎ ማይጨነቅ ሲደርስ ከተፍ ነው። ሲደርስ ቀጠሮ አላህ የወሰነው፣ ከፊሎች በሐዘን በጭንቀት ተጠበው፣ የደመቀው ስሜን በሬሳው ለውጠው፣ ከማጠቢያው መሃል ሲያገላብጡኝ፣ በዚህ ጋ አስተኛው በዛ ሳበው ሲሉኝ፣ ጠቅልለው ለአንድ አፍታ ሊሰነባበቱኝ፣ ተሸካሚው በዝቶ ከቤቴ ሊያስወጡኝ፣ አፈሬን ከአፈር ወስደው ሊያገናኙኝ፣ ከስራዬ በቀር ተጣድፈው ሊሸኙኝ፣ መሰናዶ አንሶ የቀጣዩ ዓለም በቁርአኑ መሃል አላህ የመከረን፣ በረሱል አንደበት የሚያስጠነቅቁን፣ በነ ምትኮቹ ተግሳጹ ሳይለየን ይኸው ከተፋለ በገቢር ሊያሳየን፣ ቀጠሮውን ማይሽር ፈጣሪ እንዳለን። መሸሻው ወዴት ነው ከዓለማቱ ጌታ፣ ሁሉን ፈጻሚ ያላንዳች እርዳታ? ፍጻሜያችን አምሮ ወጥታ ብርሃኒቱ፣ እሱ ይቅር ብሎ በሰፊው ራሕመቱ፣ በስራችን ሳይሆን በተኛንበቱ በእዝነቱ ይሰብስበን ባማረው ጀነቱ።